أعوذ بالله من الشيطان الرجيم.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
ሺዓ በሚል ርዕስ በኡስታዝ አቡ የህያ አብዱልዋሲዕ የቀረበላችሁን አጭር ሙሐደራ ይከታተሉ ዘንድ እንጋብዞታለን። ስለ ሺዓዎች ወይም ራፊዳዎች አጭር ትምህርት ማዘጋጀት ካስፈለገበት ምክንያቶች መካከል፣ አንደኛ፣ በሀገራችን በአስፈሪ ፍጥነት እምነታቸውን እያስፋፉ ስለሆነ፣ ሁለተኛ፣ በአብዛኛው የሀገራችን ሙስሊም ስለ ራፊዳዎች ጠንቅቆ ስለማያውቅ እና በመሳሰሉት ምክንያቶች ይህንን አጭር ሙሐደራ ማዘጋጀትና ማሰራጨት አስፈላጊ ሆኖ አግኝተነዋል። ሙስሊሙም በተመቸው አጋጣሚ ይህንን ማሰራጨትና ማስተላለፍ ይችላል። አላህ በሰማነው እና በምንሰራው የምንጠቀም ያደርገን። አሚን።
بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، ألا وإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. መጀመሪያ የምናነሳው ያው ሺዓዎችን ነው። ሺዓዎቹ ዑለማዎቹ ዘንድ ራፊዳ ተብለው ነው የሚታወቁት። ራፊዳ ይባላሉ። ራፊዳ ማለት አለዚነ ረፈዱ የተው እንደማለት ነው። ማንን ስለተው ነው ራፊዳ የተባሉት ከተባለ የዓልይ ዘር የሆነው አንዱ ጋር ይመጡና ስለ አቡበክርና ስለ ዑመር ይጠይቁታል። ከይፈ ተቁሉ ፊ አቢ በክር ወዑመር፣ እስቲ ስለ አቡበክርና ስለ ዑመር ምን ትላለህ አሉ። የዛን ጊዜ ይህ ሰው ዘይድ ብኑ ዓሊይ ብኑ አልሁሴን ብኑ ዓሊይ ብኑ አቢ ጣሊብ ይባላል። እነሱማ ምን አላለሁኝ የአያቴ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች አልነበሩ እንዴ? የእነሱ በረሱሉ ሰለላሁ ዐለይሂ ወሰለም እና የረሱሉ ሰለላሁ ዐለይሂ ወሰለም ሚኒስተሮች አልነበሩም ምን ብሎ አላቸው። ወዚራ ጀዲ አለች። የአያቴ የረሱሉ ሰለላሁ ዐለይሂ ወሰለም ሚኒስተሮች ነበሩ፣ የቅርብ አማካሪዎች ነበሩ ብሎ አላቸው። ነካ እንደዚህ ነው ውስጥ አሉና ኢዘን ረፈድናክ፣ እንዲህማ ከሆነ ተውንህ አሉት። ረፍድ ማለት መተው ነው። ከዚህ ይዘው ዑለማዎቹ ራፊዳ አሏቸው። ዛሬም ላይ በዚህ በዘይድያ የሚባል ጀማዓ አለ። ያንን ይዘው የቀጠሉት ደግሞ ለዘይድ ውገና ያላቸው ዘይድያ ተብለው ይባላሉ። እስከ ዛሬ ድረስ የዚህ አይነት እሱን ወገነው ደግሞ የሚሄዱም ሰዎች አሉ ማለት ነው ከሺዓዎች ውስጥ። ሌሎቹ ራፊዳ ተብለዋል። እነ አቡበክርና እነ ዑመርን የሚጠሉትና እነሱን የሚያከፍሩት። በውስጣቸው ብዙ ፍርቃዎች አሉ፣ ብዙ አንጃዎች አሉ። አሽሀር ፊረቅ ረዋፊድ ከረዋፊድ ፍርቃዎች በጣም ይታወቃል ተብሎ የሚባለው የ12 ኢማሞች ተከታይ ነኝ ብሎ የሚለው በኢራን ሀገር ተንሰራፍቶ የሚገኘው ይሄ ዓለም ላይ በሰፊው ይገኛል። ኢራን፣ ኢራቅ፣ ፓኪስታን፣ ህንድ፣ አንዳንድ ሌላም ቦታዎች ላይ ሶሪያን የመሰለ ሊባኖስን የመሰለ እንደዚህ ያሉ ቦታዎች ላይ ያሉ ሰዎች፣ ሌላም የአረብ ሀገራት ላይ እንደዚሁ አሉ፣ ባህሬንን ጨምሮ ማለት ነው።
ተሸዩዕ ምን አይነት አመለካከት የያዘ እምነት ነው ከተባለ በውስጡ ብዙ እምነቶች አሉ። እነ ኹመይኒ የሚባሉት መሪዎቻቸው ከዚህ ቀደም ያለፉት በቅርብ ጊዜ ማለት ነው። መዝሀባቸው ለየት ያለ መሆኑን ይናገሩ ነበረ። ነሕኑ ነፍኸሩ ቢአነ መዝሀበና ጃዕፈርይ ብሏል። እኛ መዝሀባችን የጃዕፈር በመሆኑ በጣም ነው የምንደሰተው ወይም ደግሞ ራሳችንን ከፍተኛ ቦታ ላይ እንዳለን የምንቆጥረው ብሏል። ፈፊቅሁና ሀዘ አልባሕሩ አልሙዕጣ ቢላ ሐድን፣ የእኛንም የተለያዩ ትምህርቶች የምንወስድበት የሆነው ፊቅህ ይሄ የማይቀመስ የሆነ ባህር ነው በማለት ተናግሯል። ሰዎቹ እንከተላለን ብለው የሚሉት ከዚህ እንደሚታየው ከነቢዩ ሰለላሁ ዐለይሂ ወሰለም ዘሮች ውስጥ የሚገኘውን ከሁሴን ዘር የሆነውን ጃዕፈር ኢብኑ ሙሐመድ አልባቂር ተብሎ የሚባለውን ነው ማለት ነው። እሱ የሞተው በ148ኛው ሂጅራ ነው። እሱ ምን አይነት ሰው ነበረ ከተባለ በሪኡ ሚነ ሺዓ፣ ከሺዓዎች የጠራ ነው። እሱ ልክ አያቱ በነበሩበት መስመር ላይ ሰሐቦችን የሚወድና እነሱን የሚያልቅ ሰው ነበረ። በእሱ ላይ ድንበር አልፈዋል። የእሱ መዝሀብ ተከታይ ነን ነው የሚሉ ሰዎቹ ማለት ነው። 12 ኢማሞችን ይጠቅሱና እነዚህ 12 ኢማሞች ማዕሱሞች ናቸው፣ ፍጹም አይሳሳቱም ብለው ነው የሚያምኑባቸው። ዛሬም ላይ የተለያዩ የሆኑ ጣቢያዎች አሏቸው። በቴሌቪዥን መስኮትም ከርበላ የሚባለውን ታዋቂ ጣቢያቸውን የመሰለ ማለት ነው። አሹራ ሲደርስ እንዳለ ተኮልኩለው ወጥተው ሁላቸውም ሁሴንን ሲማጸኑ ድረስልን ሲሉ ሲያመልኩ ሲሰግዱለት ቀጥታ መታየት ይችላል። ይሄ 12 ኢማሞች እነሱ ከፍ የሚያደርጓቸውና እንደ ንጹሃን ናቸው ጭራሽ ነው አይሳሳቱም ብለው የሚሏቸው እነማን ናቸው ከተባለ አንደኛው ዓሊ ብኑ አቢ ጣሊብ፣ ሁለተኛው የእሱ ልጅ ሐሰን ብኑ ዓሊ፣ ሶስተኛው ሁሴን ብኑ ዓሊ፣ አራተኛው ዓሊ ብኑ ሁሴን፣ አምስተኛው ሙሐመድ ብኑ ዓሊ ብኑ ሁሴን፣ ስድስተኛው ጃዕፈር ብኑ ሙሐመድ ብኑ ዓሊ አልባቂር አሳዲቅ የሚባለው፣ ሰባተኛው ሙሳ ብኑ ጃዕፈር ይባላል። ስምንተኛው ዓሊ ብኑ ሙሳ፣ ዘጠነኛው ሙሐመድ ብኑ ዓሊ ብኑ ሙሳ፣ አስረኛው ዓሊ ብኑ ሙሐመድ አልጀዋድ ይባላል። 11ኛው አልሐሰን ብኑ ዓሊ አልዐስከሪ ይባላል። 12ኛው ኢማምን በተመለከተ ደግሞ በትንሽነቱ ወደ ዋሻ የገባ ነው ይላሉ። እስከ ዛሬ ድረስ መውጣቱን የሚጠባበቁትና የተለያዩ የሆኑ ነገሮችን ጭነው ሄደው ዋሻ ጋር ይሄዱና ዛሬ አትወጣም እንዲህ እያሉ የሚጣሩት የሆነ ኢማም ነው። እሱ እንግዲህ የተወለደው ተብሎ የተቀመጠው በ256ኛው ሂጅራ ነው። እስከ ዛሬ ድረስ ይወጣል ተብሎ የሚጠበቀው ነው። እነሱ የሚጠብቁት ማህዲ ይሄ እስከ ዛሬ ድረስ አልወጣም፣ ይወጣል ተብሎ ይጠበቃል ማለት ነው። ይሄ የሺዓዎች እምነት። 12 ኢማሞች አሁን የጠቀስኳቸው የነሱ ቅን መሪዎችና ጭራሽ የማይሳሳቱ ምንም ስህተት የሚባል ነገር ፈጽመው በምላሳቸው ዞር የማይል ተብሎ ነው የሚባሉት ማለት ነው። ውስጥ እምነታቸውን በተመለከተ አሁን የጠቀስነው አንደኛ እነዚህ 12 ኢማሞችን የተመለከተው ነው። እነሱ አይሳሳቱም ጽዶች ናቸው የሚለው ያው እንደ ሁለተኛ ከኢማሞቹ ጋር አያይዘን የምንጠቅሰው ይሆናል ማለት ነው። ሶስተኛው አልዕልሙ ለዱንይ የሚል የሆነ አመለካከት አላቸው። ይህም እያንዳንዱ ኢማም ሚን ለዱን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ራሱ የሚያገኘው የሆነ እውቀት አለው ብለው ይላሉ። ወሁወ የምሊኩ ዒልመን ለዱንየን፣ ማንም የማያውቀው የሆነን የራሱ የሆነ እውቀት ይኖረዋል። በእሱና በነቢዩ መካከል እንደውም ሲሉ ሲገልጹ ምን ይላሉ? ሲዋ አነሁ ላ ዩሓ ኢለይህ፣ ዋህይ አይደረግለትም እንጂ ምንም የሚጋርደው ነገር የለም በእነዚህ በ12ቱ ኢማሞች ማለት ነው።
እና በነብዩ መካከል ምንም ፈርቅ የለም የሚል ነው እምነታቸው። ከዛ ውስጥ አንዱ ረጃዓ ነው። ረጃዓ ማለት መመለስ ማለት ነው። መመለስ ሲባል እንዴት ያለ መመለስ ነው? ሙሐመድ ብን አልሐሰን አልዓስከሪ የሚባለው 12ኛው ኢማም ቅድም እንዳልኩት እሱ አኸረ ዘማን ላይ ይመጣል ይላል። ከዛ በኋላ አላህ ውጣ ሲለው ሲፈቅድለት ይወጣና የተለያዩ የሆኑ የኛን ሰዎች በደል የፈጸሙ እኛ ላይ ጉዳት የፈጸሙ ሰዎች ላይ እርምጃን ይወስዳል። መጀመሪያ እርምጃው የሚጀምረው ከማን ነው? እንደነሱ አባባል ከአቡበክርና ከዑመር ነው። ይሄ በኪታባቸው ላይ ተቀምጧል። አቡበክርና ዑመርን ይሰቅላቸዋል። የዛ ጊዜ በዛፍ ላይ ይሰቅላቸዋል ይላል። الذين يسمونه قائم آل محمد وتكون الشجرة رطبة قبل الصلب። የሚሰቅልበት ዛፍ እሱ ሳይሰቅላቸው በፊት እርጥብ ነበረ። ፈተሲሩ ያቢሰተን በዕደ ከወንጀላቸው የተነሳ ዛፉ እንኳን ይደርቃል ይላል ኪታባቸው። ኢዛ ظهر المهدي ሌላው ኪታባቸው ላይ እንደሚናገረው መህዲ ሲመጣ ይላል فإنه سيحيي عائشة أم المؤمنين የምእመናን እናት የሆነችውን አይሻ ከቀብሯ ያስነሳና ወዩቂሙ ዐለይሃ الحد ዚና የሰራች ስለሆነ በእሷ ላይ ሐድን ያቆማል ይላል ኪታባቸው። ሐድ ያቆማል ማለት ቅጣት ያደርጋል። ልክ የትኛውም ዚና ያደረገ ሰው የሚቀጣውን ቅጣት አይሻን ይቀጣታል ማለት ነው። ሌላው እምነት ቱቅያ የሚባለው ነው። ቱቅያ የሚባለው ምን አይነት እምነት ነው ከተባለ አንተም አታምንበትና አቋምህ አድርገህ ያልያዝከውን ነገር አቋሜ ነው ይህንን አምንበታለሁ ብሎ መናገርና መስራት ነው። የማታምንበትን ነገር ለምንድን ነው የማታምንበትን ነገር አምንበታለሁ ብለህ መስራት መናገር ይፈቀዳል ብለው የሚሉት? ነፍስህም ላይ ይሁን ገንዘብህ ላይ ክብርህም ላይ ምንም ነገር እንዳይመጣብህ ይህንን መጠቀም በሸሪዓችን ይበቃል የሚል እምነት አላቸውና ነው። ይሄ እንደውም እነሱ እንደ ተራም ነገር ይፈቀዳልን ብቻ ሳይሆን ሚን ኡሱል ዲን ነው የሚሉት። ከዲን መሰረቶች አንዱ አንድ ሰው ዋሽቶ አቋሙን መቀያየር የሚችልበት ሁኔታ ነው። ይሄ እነሱ ዘንድ የተወው ሰው ይላሉ እንደውም ዑለማዎቹ ከመን ተረከ አሰላህ ልክ ሰላትን እንደተወ ነው። ውሸት የተወ ሰላት እንደተወ ነው፣ ዋጅብ ነው ማለት ነው እነሱ። ይህንንም ከቁርአን አጥፈው ያመጡት ቃል አለ። ከዛ ቁርአኑን አጥፈው ነው ቱቅያ የሚባለው ነገር አለ ብለው የሚሉት። ወደ አምስተኛው ኢማም አቢ ጃዕፈር ወደሚባለው ነስበው ምን ይላሉ? التقية ديني ودين آبائي ولا إيمان لمن لا تقية له። ይሄ ቱቅያ የሚባለው ነገር አቋምን ቀያይሮ ያላመኑበትን ነገር መናገር መስራት፣ ይህ የኔ ዲን ነው የአባቶቼም ዲን ነው፣ ይሄ እምነት የሚባል ነገር የለውም እኮ የዚህ አይነቱ ቱቅያ የሌለው የዚህ አይነቱን መቀየር አቋሙን እኔ እንደዚህ አይደለም። ለምሳሌ እነሱ አቡበክርና ዑመርን ይሳደባሉ፣ ይራገማሉ። እናንተ አቡበክርና ዑመርን ትራገማላችሁ ተባለ። አይ ይላል፣ አንራገምም፣ እንወዳቸዋለን። ይሄ እንግዲህ እምነታቸው ነው ማለት ነው። መቀየር አቋም ቱቅያ ይባላል። ያው ውሸት ነው። ሌላው ሙትዓ ነው። ሙትዓ ማለት ሴቶችን መጠቃቀም ማለት ነው። ልክ እንደ ዚና ነው። ባይሆን ከዚና የሚለየው በሰዓታት የሚደረገው የሆነ ኒካህ መሰል ነገር ነው። አባቷን ስጠኝ ይለዋል፣ ሰጥቻለሁ ነው ለአንድ ቀን ማለት ነው። የዚህ አይነቱ ነገር አላቸው። ኢማሞቻቸውም በዚህ አይነት የተጨማለቁ ናቸው። ዛሬ ላይ ያሉትም ማለት ነው። የድሮ እነሱ ጎትተው የኛ ናቸው ብለው ያሏቸውን ሳይሆን ዛሬ ላይ ያሉት መሪዎቻቸው ብዙዎቹ በዚህ የተጨማለቁ ናቸው። መውጣትም የሚከብዳቸው ከዚህ ከተጨማለቁበት ከሆነ መዝሀባቸው የዚህ አይነቱ ነገር አሳስሮ ስለሚያስቀምጣቸው ነው። የኪታባቸው ላይ ምን ይላል? መን ተመተዐ መረተን፣ አንድ ጊዜ ከሴት ጋር በዚህ አይነት ተመቱዕ ያደረገ ሰው አሚነ ሚን ሰኸጢል ጀባር፣ ከሀያሉ ጌታ ቁጣ ይድናል ይላል። እንደዚህ እየተባሉ እንዴት ከሀያሉ ጌታ ከአላህ Subhanahu Wa Ta'ala ቅጣት ለመዳን አንዴ ብቻ ሳይሆን ለምን ብዙ ጊዜ ለምን አይሰሩም? መን ተመተዐ መረተ አንዴ የተጠቀመ ሰው አሚነ ሚን ሰኸጢል ጀባር ከሀያሉ ጌታ ቁጣ ይድናል ነው። ወመን ተመተዐ መረተይን ሁለት ጊዜ ደግሞ የዚህ አይነቱን ውርደት የፈጸመ፣ ውርደት ነው እኛ የምንለው፣ እነሱ እንግዲህ ትልቅ ኸይር ስራ እንደ ሶላት እንደ ዘካ ከዛም በላይ አድርገው ነው የሚያስቡት። ለምን ያስቀመጡት የሆነው በኪታባቸው ላይ ያለው ነገር ይህን ነገር ያሳብቃል። ወመን ተመተዐ መረተይን ሁለት ጊዜ ተመቱ ያደረገ ሑሽረ መዐል አብራር አብራሮች ጋር አብሮ ይቀሰቀሳል ይላሉ። አብራሮች ጋር ማለት ነው በጣም ጻድቅ ከሆኑ ከአላህ ባሮች ጋር አብሮ ይሆናል ይቀሰቀሳል ማለት ነው። ወመን ተመተዐ ሰላሰ መራት ሶስት ጊዜ ደግሞ ሙትዓ ያደረገ በዚህ አይነት የተገናኘ ዛሐመኒ ፊል ጂናን እኔን ጀነት ውስጥ እየጨናነቀኛል ብለዋል የአላህ መልክተኛ ብለው ነው የሚሉት። ሱብሃንአላህ። እንግዲህ እስልምና የዚህ አይነቱን ነገር ሐራም ለማድረጉ አድና መለሁ ማዕሪፈ ቢዲን እስላም በዲን እስላም ትንሽ ዝቅተኛ የሆነ እውቀት ያለው ሰው ትናንትና ወደ እስልምና የመጣ ሰው ቢጠየቅ ይህንን መመለስ አያውቅም። እስልምና የዚህ አይነቱን ነገር እንደሚቃወም ማለት ነው። ከመሆኑም ጋር ግን ይህንን ያው እነሱ እንደ ትልቅ ነገር አድርገው ቆጥረው ይሉታል። ሐታ ህፃናት ላይ ሳይቀሩ የዚህ አይነቱ ነገር ይሰራል። አንድ ኪታብ የጻፈ አለ ከእነሱ ውስጥ ተመልሶ እሱ እንደሚናገረው ትልቁ ከሚባለው ከመሪዎቻቸው ትልቁ ከሚባለው ውስጥ አሁን በቅርብ ያለፈ የሞተ ነው፣ ሁመይኒ ይባላል። እሱ ሰው እኔም በእንትን አይቼዋለሁ። በእርግጥ ሰውየውን እንደዚሁ ተቀርጾ አይቼዋለሁ። አያቱላህ አልሁመይኒ ነው የሚሉት እነሱ። አያቱላህ ማለት የአላህ ተአምርና ምልክት ማለት ነው። በዚህ አይነት ነው የሚያስቀምጡት። እኛም እንግዲህ መንፈሳዊ የኢራን እስላማዊ መሪ ምናምን ብለን ስቅል የምናደርገው አይነት ሰው ነው። እንግዲህ በጅህልና ማለት ነው። ብዙ ሰው ስለማያውቅ ይህንን ታሪክ እንደዚሁ ሰቅሎና አክብዶ ነው የሚያያቸው ሰዎች። አንድ መንገድ ላይ ይህን እያለ የሆነ ቤት ማደር እንዳለብን ከሼሁ ይቀርብልኛል ይላል። ከዛ በኋላ ቁርአንና የሺዓ እምነት ተከታይ የሆኑ ሰዎች ናቸው። ሼኹን በጣም ያከብሩታል፣ በጣም ይወዱታል። ይህን ሁሜኒ የሚባለው ማለት ነው። አብረን አድረን ይላል። ከዛ በኋላ ታሪኩ የሚናገረው ሰው ምን ይላል? እዛ ካደርን በኋላ ብዙ ሴቶች ነበር የተሰበሰቡትና ከነዛ ውስጥ 5 ዓመት ወይም ደግሞ ከ5 ዓመት በታች 4 ዓመት እንደዚህ የሆነችን ሴት ከመካከል መርጦ እችን ለሙትዓ እፈልጋለሁ ብሎ አለ ይላል። ከዛ ያችን ህፃን ልጅ ከወሰደ በኋላ ሲያስጮህብን አደረ ብሎ ይናገራል። ከዛ ራሱ መሪ ነው እንግዲህ ከመሪው ጋር ነው የሄደው፣ መሪ ነው እሱም ነገሩን ጭንቅላቱ ግን ሊቀበለው አልቻለም። ለምን ንጹህ አእምሮ የዚህ አይነትን የወደቀ ነገር መቼም የፈለገ ዛሊም ቢሆን የፈለገ መጥፎ ሰው ቢሆን ምናልባት በመሰሉ ላይ ሊሰራ ይችላል እንጂ በዚህ አይነት ነገር ላይ ሐታ እነዚህ ዚናን እንኳ በደንብ ሊያስፋፉ ሙከራ የሚያደርጉ ሰዎች የዚህ አይነቱን ነገር ከአቅላቸው ጋር ስለሚጣረስባቸው ይቃወሙታል። ከዛ በኋላ ምን ይላል? ጠዋት ላይ እኔን ሲያየኝ ፊቴ ደስተኛ ስላልነበርኩና በጣም ስላንገሸገሸኝ ጉዳዩ አወቀብኝ ከፊቴና አይቻልም እንዴ በህፃናት ላይ ሙትዓ ብሎ አለኛል። ከዛ በኪታባችን ላይ እኮ በህፃናት ላይ ሙትዓ ማድረግ ይፈቀዳል ብሎ ነገረኝና ሐታ እንኳን አይደለም የዚህ አይነት ልጅ ላይ ይቅርና ገና የምትጠባ ላይ ይቻላል ብሎ አለኝ ይላል። የዚህ አይነቱ እንግዲህ የወረደ የሆነ አስተሳሰብ ያላቸው ናቸው ሰዎቹ ማለት ነው። ከዛ ባይሆን እንቺ ስለማትችል ምናምን ብሎ የተናገረው ነገር አለ። አዑዙ ቢላሂ ሚነ ሸይጣን ረጂም። እዛ የተናገረው ነገር አለ መጨረስ ስላልፈለኩ። يعتقدون وجود مصحف لديهم اسمه مصحف فاطمة። ሌላው እነሱ ዘንድ አለ ብለው የሚሉት የቁርአን አይነት አለ። ይሄ ደግሞ ጭራሽ ከእስልምና ጋር የበለጠ ነገሩን የሚያራርቀው ይሄም ሙስሐፍ ፋጢማ ተብሎ ይባላል። የፋጢማ ሙስሐፍ ወይም የፋጢማ ቁርአን የሚባል እኛ አለን ብለው ነው ሰዎቹ የሚያስቡት። አንድ ሰው ከዚህ ቁርአን ካለው 30 ጁዝ ቁርአን ውጪ ሌላ ቁርአን አለ ብሎ የሚያስብ ከሆነ ይሄ የሚያከፍር ለመሆኑ አንድ ወደ እስልምና ትላንት እንኳን የመጣ ሰው የሚዳዳበት አይደለም። እነዚህ ታዲያ ሙዓሲር የሆኑ ባዕዱ ሺዓ የፋጢማ ሙስሐፍ የሚባል እንዳለ ይናገራሉ። እንደውም ይሄ ሙስሐፍ ፋጢማ የሚባለው ወይም የፋጢማ ሙስሐፍ ተብሎ የሚባለው ቁርአን የሚባለው ከዚህ ቁርአን አንድን ፊደል ይሁን አንድ አያ የማይመሳሰልና ፈጽሞ ምንም መመሳሰል የሌለው ትልቅ የሆነ መጽሐፍ እንደሆነ ነው የሚናገሩት። የነሱ ትልቅ የሚባለው ኪታባቸው ውስጥ ካፊ የሚባል ኪታብ አለ። እዛ ላይ ከጃዕፈር አሳዲቅ ነቅል አድርገው እንደተናገሩት ወኢነ ዒንደና ለሙስሐፍ ፋጢማ ዐለይሃ ሰላም፣ እኛ ዘንድ የፋጢማ የአላህ ሰላም በእሷ ላይ ይሁንና የእሷ መጽሐፍ አለ ይላል፣ ቁርአን አለ ይላል። ቃለ ቁልቱ ወማ ሙስሐፍ ፋጢማ። እዛ በኋላ ይህንን ሲናገር ጃዕፈሩ ሳዲቅ ተማሪው ምን ይላል? አቢ በሲር ይባላልና ምንድነው የፋጢማ ሙስሐፍ ብዬ አልኩት። ቃለ ሙስሐፉን ፊህ ምስሉ ቁርአኒኩም ሀዛ 3 መራት፣ ይህንን የእናንተን ቁርአን የመሰለ ሶስት አይነት ነው ብሎ አለኝ። ወላሂ ማ ፊህ ሐርፉን ዋሂዱን ሚን ቁርአኒ፣ በአላህ እምልልሃለሁ የእናንተን ቁርአን ውስጥ ካለው ነገር ውስጥ አንዲት ሐርፍ አይመሳሰልም ብሎ አለኝ። ይህ ታዲያ ሰዎቹ ሌላም ቁርአን አለን ብለው የሚናገሩበት ግልጽ የሆነ ከኪታባቸው የተወሰደ መረጃ ነው ማለት ነው። ሌላው ደግሞ በራአ የሚሉት እምነት አላቸው። በራአ ማለት ምን ማለት? መጥራት ማለት። ከማን ሊጠሩ ነው? የተበረኡነ ሚን አልኹለፋኢ ሰላሳ፣ ከሶስቱ ኹለፋዎች መጥራት እነሱ ጋር አይወጅብ የወጀበ በጣም የከበደ የሆነ ዋጅብ ነው። ከአባበክር፣ ከዑመር፣ ከዑስማን መጥራት። ወየንዐቱነሁም ቢአቅባሕ ሲፋት፣ እነዚህን እና አቡበክርን እና ዑመርን እና ዑስማንን የተቀሩትንም ብዙ ሰሐቦችን በመጥፎ በሆኑ ስሞች ነው እና ባህሪያት የሚገልጿቸው። እንደሚሉት ከሆነ አንደኛ አልይን ኺላፋን ነጥቀዋል፣ እነሱ ዛሊሞች ናቸው። ከዛ እርግማኑ የሚጀመረው በአቡበክር ነው። ከዛም ዑመር ይቀጥላል ማለት ነው። ሁሉ ቦታ ላይ እንደውም ምን ይላሉ? በደለ ተስሚያ ቢስሚላህ በማለት ፋንታ ምን ብለው ነው የሚጀምሩት? ለዕነቱላሂ ዐላ አቢ በክር ወዑመር፣ የአላህ እርግማን በአቡበክርና በዑመር ላይ ይሁን ብለው ነው አንድ ትልቅ የሆነ ነገር ሲጀምሩ የሚጀምሩት። እነዚህን ትላልቅ የሆኑ ሰሐቦች በእርግማን ይወርዱባቸዋል ማለት ነው። እንደገና ደግሞ ወላ የተወረዑነ አን ነይሊ ሚን ኡሚ ልሙእሚኒን ዓኢሻ፣ ከዓኢሻ ከምትባለው እናታችን ከእሷም እንግዲህ ክብሯን ከማጉደፍ ምንም የሚቀንሱት ነገር የላቸውም። ምናልባት እንደው አንዳንዶቻችሁ ባለፈውም እንዳልኩት አንድ ሌላ በእነሱ ላይ የተሰራ የሆነ ጥናታዊ የሆነ ፊልም ነበረ። እሱንም ትወስዳላችሁ እንዳልኩት። ከዛም የተለየ አንድ የነሱ ኢማም በቪዲዮ የተናገረው ንግግር አለ። እሱም ምን እያለ ነው? በጣም እየተቆጨ የሚናገረው እኔ ሌላው ይቅርና የኛ ሰዎች እንኳ እያለ ነው። በሺዓዎቹ ተናዶ ያወራው አንድ ቪዲዮ አለ። ኢንሻአላህ ይላክላችኋል። በጣም የሚያናደኝ ይላል። አንዳንድ የኛ ሰዎች እንኳ ሺዓዎች ማለት ነው እችን አኢሻን ሰይዳ ብለው ይለዋታል። ሰይዳ ማለት አለቃ እንደማለት ነው። አለቃ ብለው ይለዋታል። ከይፈ ተኩኑ ሰይዳ ወሂየ ተቅቱሉ ነቢየሃ፣ እንዴት ሰይዳ ልትሆን ትችላለች ነብዩዋን እየገደለች የሚልበት ቀጥታ ንግግር አለ። እኔው ጋር አለ። እንዴት ሰይዳ ትባላለች፣ አለቃ ትባላለች ነብዩዋን እየገደለች አለ። ከዛ በኋላ እነሱ ዘንድ ያለን ኪታብ ጠቅሶ ሰውየው ምን ይላል? በእኛ ኪታቦች ውስጥ በግልጽ ተዘግቦ እንደሚገኘው ነቢዩን ሰለላሁ ዐለይሂ ወሰለም የገደሏቸው ሐፍሳ የምትባለዋ የዑመር ልጅ ባለቤታቸውና የአባበክር ልጅ የሆነችው አኢሻ ነች በመርዝ ነው የገደሏቸው ብሎ ያወራል ራሱ። እንደዚህ ነው እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ባለቤቶች ጭምር አስተሳሰባቸው ሰዎቹ ማለት ነው። ሌላው ሙጋላት ነው፣ ድንበር ማለፍ። ድንበር ማለፉ አንዳንዶቹ አልይን እስከ መገዛት ደረጃ አድርሰውታል። ይሄ ሰበኢያ የሚባሉ የሺዓ አይነቶች አሉ፣ ብዙ ናቸው። ቅድም እንዳሳለፍኩት እነዚህ ሰበኢያ የሚባሉት የአብዱላህ ኢብኑ ሰባ ቀንደኛ ተከታዮች ተብለው የሚባሉት ናቸው። አብዱላህ ኢብኑ ሰባ የሚባለው ያ ተመሳስሎ የመጣ ዚንዲቅ ነው። እሱ አልይን መንገድ ላይ አግኝቷቸው በዘመናቸው ምንድን ያላቸው? አንተ ሁወ አንተ ሁወ፣ አንተ እሱ ነህ፣ አንተ እሱ ነህ አላቸው። መን ሁወ፣ ማን ነው እሱ አሉት። አንተ አላህ፣ አንተ አላህ ነህ አላቸው። የዚህን ጊዜ አልይ የደነገጡና ፈአውቀደ النار እሳት አቀጣጠሉ። ከእሱ ጋር የነበሩትን ሰዎች በአጠቃላይ በእሳት ቀጧቸው ማለት ነው። ግን ይሄ ሰው ሸሽቶ ወደ ግብጽ የዛ ጊዜ አመልጧቸዋል ነው የሚሉት ዑለማዎቹ። ይሄ ታዲያ አብዱላህ ኢብኑ ሰባ የሚባለው ሰው በዚህ አይነት ሲያነሳሳና እሱ በጫረውም ሰዎች ተከትለው አልይ በዚህ አይነት ሲያቃጥሏቸው የተቀሩት ምን ይሉ ነበረ? ሐታ እሳት ውስጥ እንኳን እየተቃጠሉ አንተ እውነተኛ አላህ ነህ፣ አንተ እውነተኛ አላህ ነህ፣ የበለጠ አረጋገጥክልን ይሏቸው። ለምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ዩዓዚቡ ቢናሪ ኢላ ረበናር፣ የእሳት ጌታ ካልሆነ በስተቀር በእሳት የሚቀጣ የለም ብለዋል። እንደውም በእሳት ቀጣህ፣ ይህ የሚያሳየው ጌታነትህን ነው እያሉ ይሏቸው ነበር። ጭራሽ ነገሩ አዞሩት ማለት ነው። አብዱላህ ብን አባስ የሰዎቹን መቀጣትና መገደል ተስማምተዋል። ሰዎቹ ኩፋር ስለሆኑ መገደል አለባቸው፣ ሙርተድ ናቸው። አልይንም ይሁን የትኛውንም ሰው ከአላህ ውጭ ጌታ ነው ብሎ የሚል ሰው ካፊር ነው። ተስማምተዋል። ግን የተጋጩት የቱ ጋር ነበረ? ይኸው በእሳት መቅጣት ያለበት አላህ ነውና ይሄ ደግሞ አልይ አልደረሳቸውም፣ ሐዲሱን ስላልሰሙት ነው እንጂ መኻለፍ ፈልገው አይደለም። አልሰሙትም ነበር በጊዜው። ለዛ ነው እሳቸው በእሳት እርምጃ የወሰዱት። ኸይር ተቃውመዋል ማለት ነው። በእሳት መቀጣታቸው መገደል እንዳለባቸው ግን ተስማምተዋል። ሌሎቹ ደግሞ ድንበር ያለፉት ደግሞ ሌሎቹ አሁን እነዚህ መጨረሻ ጥግ የደረሱት ናቸው። ሐታ ጥግ ከደረሱት አሁን ራሱ ያሉ አሉ። እዚሁ እኔም ጋር ያለ አንድ ፊልም አለ ከነሱ አንድ ሺዓ የሚናገርበት አንተ አልሙሐሲቡ ሊልኸልቅ፣ አንተ ነህ ፍጡራታትን በአጠቃላይ የቂያማ ቀን የምትተሳሰበው ይላቸዋል አልይን። አንተ ነህ አንተ ለዚ ቱንዚሉሁም መናዚለሁም፣ አንተ ነህ ደረጃቸውን ሁላቸውንም የምትሰጣቸው፣ አንተ ነህ የእሳትን ሰዎች የምትቀጣው፣ አንተ ነህ የጀነትን ሰዎች ጀነት የምታስገባው ብሎ ካለ በኋላ መጨረሻ ላይ አልይ አለ ብሎ ከሚለው ውስጥ አለስቱ ቢረቢኩም ጌታችሁ አይደለሁምን የሚለውን አምጥቶ ሁላ የአልይ ንግግር አድርጎታል። ይሄው እስካሁን ድረስ አልይ ጌታ ነው የሚለው ሩቡብያ ደረጃ የጌትነት ደረጃ እንኳን እንደሚያደርሱት ግልጽ የሆኑ ማስረጃዎች አሉ። ይሄ ድንበር ካለፉት ውስጥ አሁንም ጉራብያ የሚባሉ የሺዓ ጀማዓዎች አሉ። ጉራብያ የሚባሉት ጉራብ ማለት በአረብኛው ቋንቋ ቁራ ማለት ነው። ጉራብያ የተባሉት ለምንድን ነው ከተባለ ጅብሪል ዓለይሂ ሰላቱ ወሰላም በሪሳላ ተሳስቷል ይላሉ። ተሳስቶም ለዓልይ አድርስ ሲባል ተመሳስሎበት ማን ጋር ወሰደ ነው? ዓልይ ጋር ወሰደ ይላሉ። እነዚህኛዎቹ ደግሞ ልክ እንዴት ቢጣሉ ከማ የሽበሁ ልጉራቡ አልጉራበ፣ ዓልይና ሙሐመድ መመሳሰላቸው ልክ እንደ ቁራ ቁራን እንደሚመስለው ስለሆነ ጅብሪልን አሳስተውት የተሰጠውን ሪሳላ ሂድ አንተ ለዓልይ አድርስ ሲባል እሱ ግን ተመሳስሎበት ለሙሐመድ አደረሰ የሚሉ ናቸው። እነዚህ ጉራብያ ተብለው በዚህ አይነት እንግዲህ በየደረጃው እርከን አላቸው እንጂ ሰዎቹ በጣም የከፉና ትልቅ ጥፋትን ያዘሉ ናቸው ነው። ሌላው ከእምነታቸው ውስጥ አንዱ ዒድ አላቸው። ያ ዒድ ዒዱ ገዲረ ኹም ይላሉ። የገዲረ ኹም ዒድ የሚሉት አለ። ያም ከዒድ አልአድሓና ከዒድ አልፍጥር ይበልጣል። እነሱ ዘንድ ዒዱ አመት በዓሉ ከዒድ አልአድሓና ከዒድ አልፍጥር የሚበልጥ በጣም ደማቅ የሆነ አመት በዓል ነው። ይህንን ቀን ዒድ አልአክበር ብለው ይላሉ። ወሲያሙ ሀዘ اليوم عندهم سنة مؤكدة በዒዱ ቀን የዛን ቀን መጾም እንደነሱ ጠንከር ያለ ሱና ነው ይላሉ። ዒዱ መቼ ነው ካላችሁ في اليوم 18 من شهر ذي الحجة ከዚልሕጃ ወር በ18ኛው ቀን ላይ ነው ዒዱ የነሱ ዒድ የሚሆነው ማለት ነው። እቺ ምንን ሙናሰባ አድርጎ ምንን ተያይዞ የተጀመረ ዒድ ነው ከተባለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዓልይ በኺላፋ ወስያ ያደረጉበት ቀን ነው ይላሉ። ለዓልይ አንተ ትተካኛለህ ብለው ያሉበት ቀን ነውና በዛ ምክንያት ነው ይህንን ዒድ አድርገን የያዝነው ብለው ነው የሚሉት ማለት ነው። ኸይር፣ ሌላው አሁንም ከዒዶቻቸው ውስጥ ዒድ ነይሩዝ ብለው የሚሉት አለ። ዒድ ነይሩዝ የሚሉት የድሮ የፋርሶች ዒድ ነው። ይህንን እንደ ዒድ አድርገው እስከዛሬ ያከብራሉ። ከአንዳንዶቹ አባባል ውስጥ غسل يوم النيروز سنة የዛን ቀን መታጠብ ሱና ነው የሚል ያው ኪታባቸው ላይ አለ ማለት ነው። ሌላው በረቢዕ አልአወል 9ኛው ቀን የሚያቋቁሙት ዒድ አለ። ረቢዕ አልአወል 9ኛው ቀን የሚቆመው ዒድ ደግሞ እነሱ አባታችን ብለው የሚሉት ባባ ሹጃዑዲን ብለው የሰየሙት አንድ ሰው አለ። ባባ ሹጃዑዲን ብለው የዲን ጀግና አባታችን እንደማለት ነው። እንደዚህ ብለው የሰየሙት ሰው ማን ነው ከተባለ መጁሲ ነው፣ እሳት አምላኪ ነው። ለምንድን ነው እንደዚህ ብለው እንደዚህ አጋነው አንድን መጁሳ እሳት አምላኪ እንዴት ብለው ባባ ሹጃዑዲን የዲን ጀግና አባታችን ብለው እንዴት ጠሩት ከተባለ ዑመርን የገደላቸው እሱ ስለሆነ ዑመር የሞቱት ያው ሰላት እያሰገዱ ለመሆኑ ግልጽ ነው። የገደላቸው ደግሞ ሰላት እያሰገዱ እያለ አቡ ሉሉአ አልመጁሲ የሚባለው ሰው ነው መጥቶ የወጋቸው። በተመረዘ በሆነ ስለት መጥቶ ደጋግሞ ወግቷቸዋል። ከዛ በኋላ 3 ቀን የቆዩት አልቆዩም፣ ሞተዋል። አላህ በእርግጥ ለእሳቸው ኸይር ነው። አላህንም ዱዓ አድርገው ነበረ። ጌታዬ ሆይ መዲና ውስጥም ግደለኝ ሸሂድነትም ስጠኝ ይሉ ነበር። እንደው ይጠይቋቸው ነበር ዑመርን፣ መዲና ውስጥ ከየት ይመጣል ሸሂድነት? ሸሂድነት ከተፈለገ ካፊር ወዳለበት ሀገር መሄድ ነው እንጂ እንዴት መዲና ውስጥ ሸሂድነት ትፈልጋለህ ይሏቸው ነበር። እሳቸው ደግሞ መዲና ውስጥም የመሞትን ደረጃ ስለሚያውቁ መዲና ውስጥ የሞተ ብዙ ሐዲሶች አሉ። በቀላሉ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ያገኛል ከኢማን ጋር የሞተ ሰው ማለት ነው። ብዙ ሐዲሶች እንደተዘገበው ይህንን ደረጃ ስለሚያውቁ እዛው መዲና ውስጥ መሞትን ይፈልጉ ነበር። መዲና ውስጥ ሞቶ ሸሂድ መሆን ተቃራኒ ነገር ይመስላል፣ ግን አላህ አደረገላቸው። በል ሰላት ውስጥ ሸሂድ ሆኑ። ሰላት ውስጥ መዲና ውስጥ እዛው አላህ ሸሂድነትን ሰጣቸው። ያው በዚህ በእርኩስ እጅ ማለት ነው፣ አቡ ሉዕሉዓ በሚባል ካፊር እጅ ነው። ይሄን ሰው ነው እንግዲህ ዑመርን የገደለበት የሆነ ጀግንነቱን በማሰብ የዒድ ቀን ተደርጎ ረቢዑል አወል 9 ዒድ አላቸው እነሱ። ሌላው ሐፈላት አልዓዛ ወኒያሐ ወልጀዛዕ የሰብር ማጣት ቀን፣ የሰብር ማጣት ቀን ወይም ደግሞ የሐዘን ቀን የሚሉት አለ። የሐዘን ቀን የሚሉት ደረታቸውን እንደሚመቱበት ምናምን በጣም በጣም ብዙ የሆኑ የሐዘን ምልክቶችን የሚያሳዩበት ነው። ራሳቸውን በተለያየ ስለት ነገሮች ሁላ ሲመቱ ይታያል። በቲቪ ማየት ይቻላል። እንግዲህ ይሄ መቼ ነው የሚያደርጉት ከተባለ ሙሐረም 10 ቀን፣ ሙሐረም 10 ቀን ሙዕተቂዲን አነ ذلك ቁርበቱን ኢለላህ ወደ አላህ Subhanahu Wa Ta'ala ያቃርበናል ብለው ነው። ለምንድን ነው ሙሐረም 10 ቀን ይሄን የሚያደርጉት? ሁሴን የሞተበት ቀን ነው። ሁሴን በሞተበት ቀን ሁሉ ያዘነበት ቀን ነው። እኛም ማዘን አለብን በሚል ነው። እርግጥ እኛም የሁሴን ሞት ያሳዝናል። የዓልይ ልጅ ነው።
የነቢያችን የልጅ ልጅ ነው። ትልቅ ሰው ነው። የጀነት ወጣቶች በአጠቃላይ አለቃ ነው። ትልቅ ሰው ነው። የተገደለውም በዙልም ነው። ይህንን ሁላ እናውቃለን፣ እናዝናለን። ግን ሰብር አይደለም ማጣትን የታዘዝነው፣ ሰብር ማድረግን የታዘዝነው። ሰብር ማጣትን ሳይሆን ሰብር ማድረግን ነው የታዘዝነው። በል ከሱ ከሁሴን በደረጃ የሚበልጡትስ ዓልይ ሞተው አይደል? በል ከሱ ከዓልይ የሚበልጡት በደረጃ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሞተዋል። ለእሳቸው የሀዘን ቀን ብለን ይዘን ራሳችንን የምንመታበት ቀን ማበጀት አለብን። እንደዚህ ነው ማለት ነው። እንግዲህ እነሱ ይህንን ቀን በዚህ አይነት የሀዘን ቀን ብለው ይላሉ። እንደ ትልቅ መሰብሰቢያ ተደርጎ የሚያዝ ነው። ብዙ ሚሊዮን የሚቆጠሩ ሺዓዎች የሚሰበሰቡበትና የሚጮሁበት እሪ የሚሉበት ቀን ነው ይሄ የሙሐረም 10 ቀን ማለት ነው። እንደነሱ እምነት በዛን ቀን በዚህ አይነት ማልቀስና ሰብር ማጣት፣ መጮህ፣ ራስን መጉዳት በተለያዩ ነገሮች ወንጀልን ያሳብሳል፣ ወንጀልን ሁላ ያስምራል የሚል እምነታቸው ማለት ነው። እስቲ ወደ እንትኑ እንመልሳችሁና ቅድም ወደ አነሳነው አንዳንድ የእነሱ እምነቶች እንመለስና ሙትዓ ላይ አንዳንድ በጣም የሚገርሙ የሆኑ ከኪታቦቻቸው ውስጥ ያሉ ነገሮች ስላሉ እንያቸው ብዬ ነው። ረሱሉ ሰለላሁ ዐለይሂ ወሰለም አሉ ከሚሉት ውስጥ አንዱ ምን ይላል? መን ተመተዐ ቢምረአቲን ቃለ ነብዩ ብለው ነው የሚጀምሩት። ነብዩ አሉ ብለው ነው የሚጀምሩት። አያፍሩም ሰዎቹ። መን ተመተዐ ቢምረአቲን ሙእሚና፣ ሙእሚን የሆነች ሴት ላይ ተመቱዕ ያደረገ የቅድሙን አይነቱን ወንጀል የሰራ ማለት ነው። ከአነማ ዛረ አልከዕበተ 70 መራ፣ ካዕባን 70 ጊዜ እንደዘየረ ነው የሚቆጠረው ይላል ሪዋያው እነሱ ጋር ያለው ማለት ነው። እነ ጃዕፈር ሳዲቅ ብለውታል ብለው ከሚሉት ውስጥ ደግሞ ኢነል ሙትዓተ ዲኒ፣ በዚህ አይነት ከሴቶች ጋር መገናኘት ዲኔ ነው፣ የአባቶችም ዲን ነው። ፈመን ዐሚለ ቢሃ ዐሚለ ቢዲኒና፣ በዚህ የሰራ በዲናችን ሰርቷል። ወመን አንከረሃ አንከረ ዲነና፣ ይህንን ያወገዘ ዲናችንን ነው ያወገዘው። ዲናችንን ሲባል የትኛውን ዲን የፈለጉበት ይመስላችኋል? የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ዲን ማለት ነው። ሱብሃነላህ። ወእዕተቀደ ቢገይሪ ዲኒና፣ ከዲናችን ውጪ ባለነው እያመነ ያለው ተብሎ ተቀምጧል ማለት ነው። ሌላ ቦታ ላይ አቢ ዓብድላህ ዓለይሂ ሰላም ብለው ነው የሚለው። ሀል ሊልሙተመቲዕ ሰዋብ፣ በዚህ አይነት ተመቱዕ ለሚያደርግ ሰው ሰዋብ አለውን ተብሎ ሲባል إن كان يريد بذلك وجه الله፣ የአላህን ፊት ፈልጎ የሚያደርገው ከሆነ አለ ለም ዩከልምሃ ከሊመተን፣ እቺን ሴት አንዲትንም ቃል አያናግራትም ኢላ ከተበ ላሁ ለሁ ቢሃ ሐሰና፣ አላህ ሐሰናን ቢጽፍለት እንጂ ወኢን ደና ሚንሃ፣ ከእሷ ሲቀርብ ገፈረ ላሁ ለሁ ቢዛሊከ ዘንበ፣ ወንጀሉን አላህ ይምርለታል። ወኢዛ እግተሰለ፣ ሲታጠብ ገፈረ ላሁ ለሁ ቢቀድሪ ማ መረ ሚን አልማኢ ዐላ ሸዕሪህ፣ በፀጉሩ ላይ ባለፈው ውሃ ቁጥር ልክ አላህ ስብሓነሁ ወተዓላ ወንጀሉን ይምረዋል ብሎ ነው ያስቀምጠው። ይሄ እነሱ ኪታብ ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሱብሓነላህ አልዓዚም፣ ነቢዩ አሉ ብለው ከሚሉት ውስጥ ነው። አሉ ነው ይባላል ብለው የሚሉት እንጂ ይሄ ጭራሽ ሲሐነት የሌለው ነው። መን ተመተዐ መረተን፣ ቅድም ነግሬያቸዋለሁ። ይሄን አንድ ጊዜ ተመቱዕ ያደረገ ሰው ሰኸጣ ሚነል ጀባር፣ ከሀያሉ ጌታ ቁጣ አላህ ይጠብቀዋል። ሁለት ጊዜ ያደረገ ከአብራሮች ጋር ይሆናል። ሶስት ጊዜ ያደረገ በጀነት ውስጥ ከኔ ጋር ይፋተገኛል ወይም ደግሞ ይጨናነቀኛል ብለው ነብያችን እንዳሉ ነው የሚያስቀምጠው። ከዚህ ሁላ የሚብሰው በአንዳንድ ኪታቦቻቸው ላይ የተቀመጠው እንደውም መንሀጁ ሳዲቂን የሚባል አለና እዛ ተፍሲር ላይ ነው። ምን ይላል? ከነቢዩ ሰለላሁ ዐለይሂ ወሰለም ይልና መን ተመተዐ መረተን ካነት ደረጀቱሁ ከደረጀት ልሑሰይን ዐለይሂ ሰላም፣ አንድ ጊዜ ተመቱዕ ያደረገ ሰው ልክ የሁሴንን ደረጃ ያገኛል ይላል። እንግዲህ የሁሴን ደረጃ የሚገኘው እነሱ ጋር እዚህ አይነት ከሴት ጋር በመተኛት ነው። በዚህ አይነት በወደቀ በሆነ መልኩ ብለው መን ተመተዐ መረተይን ይላል ኪታቡ ለዛው። ሁለት ጊዜ ያደረገ ደግሞ ፈደረጀቱሁ ከደረጀት ልሐሰን ዐለይሂ ሰላም፣ ደረጃው ከፍ ይልና ከሁሴን ያው ሐሰን ይበልጣል። የሐሰን ደረጃ ላይ ይደርሳል። ወመን ተመተዐ ሰላሰ መራቲን፣ ሶስት ጊዜ ያደረገ ካነት ደረጀቱሁ ከደረጀት ዓሊይን ልክ እንደ ዓሊይ ደረጃ ይሆናል። ወመን ተመተዐ አርባ አራት ያደረገ ከደረጀቱሁ ከደረጀቲ ደረጃው ከኔ ጋር እኩል ይሆናል ብለዋል የአላህ መልክተኛ ይላል። ይህ ብሎ ማለት እነሱ አሁን ይህንን በጣም አጅሩ ከባድ ስለሆነ ይህንን ለመጣደፍ በጣም ብዙ እንደሚያደርጉ ነው የሚገባኝ እኔ፣ አላሁ አዕለም። ይሄ ከሆነ ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም በደረጃ ቢበልጡ ነው እንጂ ሰዎቹ አያንሱም ማለት ነው። ይህን ያክል ነው እንግዲህ ሂሳባቸው የሚያደፋፍራቸው ከሸሪዓው ጋር። የዚህ አይነት በጣም ብዙ የሆኑ ነገሮች አሉ። ሐታ ዓለም አቀፍ የሆኑ ለሰው ልጅ ይበጃሉ ተብሎ የማይታሰቡ የሆኑ መጥፎ አመለካከት ያላቸው አካላት እንኳን የሚቃወሙትን ወንድ ለወንድ መጋባት ኪታባቸው ይፈቅዳል። ይህ ኪታባቸው ላይ አለ። ኢንሻአላህ ተዓላ ባይሆን ያው እንደ ቃል ኪዳን ባለፈውም ስለተናገርኩት ነው። አንድ የሆነችን ሪሳላ አሁንም ከተናገርኩት ሊሆን ይችላል ነው። ከዚህም ውጭ ያለ በጣም የማያልቅ ስለሆነ የእነሱ ጥምት አንድ የሆነን አጭር ጽሑፍ እናወጣና ሁሉም እንዲያነበው ወይም ደግሞ ሁሉም እንዲያስተላልፈው ይደረጋል ማለት ነው። هذا وصلى الله وسلم وبارك على محمد وعلى آله وصحبه أجمعين.